ውድና የተከበራችሁ የኤልሲ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ይህን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ሁኑኝ ማለት ነው። ዛሬ ጥያቄ ልመልስ ነው የመጣሁት ማለት ነው። የተጠየቅኩት ጥያቄ አለ። እሱን ጥያቄ ልመልስ ነው የመጣሁት ማለት ነው። እና በቀደም በለቀኩት ቪዲዮ ደግሞ ወንድ ልጅ ትኩረት አድርገሽ ነው የተናገርሽ ምናምን ላላችሁኝ ቪዲዮውን እስከ መጨረሻ ስሙት። የተናገርኩት ትርፍ ቃል ካለ ይቅርታ ብያለሁ ማለት ነው። እና ቪዲዮን አዳምጡት። ወንዶች ደግሞ አሁንም ደግሞ ደግመዋለሁ፣ ህይወት ማሆን ማትችሉ ከሆነ፣ ቤት መምራት ማትችሉ ከሆነ፣ ልጅ ማሳደግ ማትችሉ ከሆነ አሁንም የሴት ልጅ ህይወት ውስጥ እየገባችሁ የሴት ልጅ ህይወት አታበላሹ። ለእናንተም ጥሩ አይደለም ለማለት እፈልጋለሁ በዚህ አጋጣሚ ማለት ነው። አሁንም ወንዶች እየመረራችሁትም ቢሆን ዋጡት። አቋሚ ይሄ ነው። የሰውን ህይወት የማታስተካክሉ ከሆነ፣ እመቤት አድርጋችሁ ማስቀመጥ የማትችሉ ከሆነ ለስሜታችሁ እየገባችሁ የሰውን ህይወት አታበላሹ። ይሄ ግልጽ ነው ለማለት እወዳለሁ። ሌላው ሀሳብ አስተያየት ስለምትሰጡኝ በጣም አመሰግናለሁ ማለት ነው። ሌሎቻችሁም ደግሞ አሁን ጥያቄ ተጠይቄያለሁ። አሁን ጥያቄ እንመልሳለሁ። ከዚህ ጥያቄ ከተጠየቁት ጥያቄ ውጭ ካላችሁ፣ መጠየቅ የምትፈልጉት ጥያቄ ካለ፣ ማወቅ የምትፈልጉት ከኔ ማወቅ የምትፈልጉት ነገር ካለ ጥያቄያችሁን በስርዓት በትዕግስት እመልስላችኋለሁ ማለት ነው። ለእያንዳንዳችሁ በጥያቄያችሁ መሰረት ጥያቄውን እመልስላችኋለሁ ማለት ነው። እና like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ፣ አበረታቱኝ ማለት ነው። ቤተሰቦችዬ እያያችሁ ያኔ ቪዲዮውን እያያችሁ subscribe ሳታደርጉ የምታልፉ ሰዎች አላችሁ። ለምን ብታበረታቱ ምን ችግር አለው ማሮችዬ? እና አሁንም like አድርጉ፣ subscribe አድርጉ፣ ቤተሰብ ሁኑኝ፣ አበረታቱኝ ለማለት እወዳለሁ። እና እንግዲህ ጥያቄ የመጣልኝ ከፍቅር ዩቱብ ነው። ፍቅር ዩቱብ ናት እንግዲህ ጥያቄ የጠየቀችኝ። በጥያቄው መሰረት ጥያቄውን በስርዓት እመልሳለሁ ማለት ነው። ሌሎቻችሁም እንግዲህ በዚህ አጋጣሚ ጥያቄያችሁን መጠየቅ ትችላላችሁ። አሁን በድጋሚ ለማለት ፈልጌ ነው። እንኳን አደረሳችሁ ለጥምቀት በዓል። አሁን ጥምቀት በዓል ደግሞ እየደረሰም ስለሆነ የጥምቀት በዓል እንኳን አደረሳችሁ፣ እንኳን አብሮ አደረሰን ማለት ነው። ለማንኛውም እንግዲህ ለንግግሬ በጣም ይቅርታ አድርጉልኝ። አንደኛ እዛ ጋር ድምፅ እየገባብኝ ነው እና የሆነ ሾከክ ብዬ ነው ቪዲዮን እየሰራሁላችሁ ያለ ተሸማቀቄ ማለት ነው። ለምን አሁን የሚጠሩኝ ይመስለኛል ማለት ነው። እና ለዛ ነው እንግዲህ ጥያቄውን ወደ ጥያቄ ይገባሉ ማለት ነው። ፍቅርዬ በዚህ አጋጣሚ ጥያቄ ስለጠየቅሽኝ አመሰግናለሁ። በዚህ አጋጣሚ በጣም ነው አመሰግን ማሬ፣ ጥያቄ ስለጠየቅሽኝ፣ ስርዓት ያለው በአግባብ ያለው ጥያቄ ከኔ ማወቅ ያለብሽን ጥያቄ ስለጠየቅሽኝ ፍቅሪቱ በጣም አመሰግናለሁ ማለት ነው። አሁንም ወደ ቀጣይ ቪዲዮ እንሄዳለን፣ ወደ ጥያቄያችን ማለት ነው። መልካም ቆይታ። Okay ኤልሳዬ፣ ኤልሳዬ እንዴት ነሽ? ሰላም ነሽ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን ብላለች። አሜን፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ኤልሳዬ ወደ ጥያቄ ስገባ ትላለች፣ ኤልሳ የት ተወለደች ነው ያለችኝ። እኔ የተወለድኩት ጎንደር፣ ከጎንደር የተወሰነች ወጣ ትንሽዬ ወጣ ብላ ደባርቅ የምትባል የፓርክ መናፈሻ ከሆነችው ሀገር ነው የተወለድኩት። ሌሎቻችሁ ደግሞ ማታውቁት ካላችሁ ወይም ደግሞ ወጣ ያለ ሀገር ላይ የምትኖሩ ካላችሁ እኔ ተወልጄበት ያደግኩት በራስ ዳሽን ተራራ ስለሚታወቅ ራስ ዳሽን የሚባል ሀገር ወይም ደግሞ ደባርቅ የሰሜን ፓርክ መናፈሻ ከሆነችው የቱሪስት መናኸሪያ ከሆነችው ደባርቅ ነው ተወልጄ ያደግኩት። ከጎንደር የተወሰነ ወጣ ብሎ ማለት ነው። ጎንደር ትንሽ ወጣ ብሎ የቱሪስቶች መናኸሪያ ከሆነች ሀገር ነው ተወልጄ ያደግኩት። ኤልሳ አስተዳደጓ እንዴት ነው? አስተዳደጌ ቀበጡኝ ነው ያደግኩት። ሆነን ለመናገር ለአባቴም ሁለተኛ ልጅ ነኝ፣ ለእናቴም ደግሞ ሁለተኛ ልጅ ነኝ። አባቴ ሴት ልጅ ይፈልጋል፣ ሴት ልጅ አገኘ። እናቴ ግን ወንድ ልጅ ትፈልግ ነበረ፣ በጊዜ ወንድ ልጅ አላገኘችም። እና በሁለቱም ቦታ በአባቴ በኩል ቀበጥ ልጅ ነኝ። ቤተሰቡ የአባቴ family ምናምን የሆነ ያቀብጡ የነበረ፣ የእናቴን ቤተሰብ እንደዛው ማለት ነው። እና ቀበጡኝ ነው ያደግኩት። አንዴ ከአባቴ family፣ አንዴ ከእናቴ family፣ አንዴ ደግሞ ከእናቴ ጋር እየሆንኩ በቃ አለ አይደለ የሆነ ቅብጥ ብለሽ የምታድጊው ነገር አለ አይደለ? የሆነ ተቀማጥለሽ የምታድጊው እድገት እንደዛ ነው ያደግኩት እስከተወሰነ አያቶቼ በህይወት እስካሉ ድረስ ማለት ነው፣ እስከነበሩ ድረስ። በተለይ የእናቴ እናት በጣም ነበር የምትወደኝ። በጣም ነው። ስም ራሱ ሌላ ስም ራሱ አለኝ ከእናቴ፣ ከአባቴ ቤተሰቦችም እንደዛው ከእናቴም እንደዛው።
ሶስት ስም ነው ያለኝ በነገራችን ላይ። ኤልሳን ስለምወደው ኤልሳን አጸደቅኩት እንጂ በሁሉም ሰው famous ነኝ። በሁሉም ስሜ famous ነኝ በነገራችን ላይ። በእናቴም ስም famous ነኝ፣ በአባቴም ስም famous ነኝ፣ በአያቴ በእናቴ እናትም ስም famous ነኝ ማለት ነው። እና ሶስት ስም ነው ያለኝ። ቀብጬ ነው ያደግኩት እንደ ማንኛውም ልጅ ሳይሆን በቃ የኔ አስተዳደግ ቀበጥ ያለ ነበረ። በአባቴ ብርቅ ነኝ እኔ፣ በአባቴ ብርቅ ነኝ። ደግሞም የአባቴ እናት እና እኔ አንድ ነን፣ በቃ ኮፒ ነን ሲፈጥረን። እና በዛ የተነሳ በቃ ሁሉም ሰው ነው እንትን የሚለኝ። የአባቴ ቤተሰቦች በጣም ፍቅር ይሰጡኝ ነበረ። የእናቴን ቤተሰቦች እንደዛው። ግን እኔ በጣም የምወደው የእናቴን ቤተሰብ ነው። የእናቴ family ዎች በጣም ነው የምወዳቸው፣ በጣም በጣም ነው የማከብራቸው። እሺ፣ ወደ ስደት እንዴት መጣች? ስደት የመጣሁት አላሰብኩትም፣ አስቤው አይደለም የመጣሁት ስደት። ከማታ ከጧትም አላሰብኩትም በጭራሽ። ስደትን በፊትም አስቤው አላውቅምም። ወደዚህም ስመጣ አስበዋለሁ ብዬ እመጣለሁ ብዬ አላሰብኩትም። ማታ አሰብኩት፣ ጧት ተነሳው። በቃ እንደዚህ ነው። እንዴት መጣው መሰላችሁ? የልጅ አባቴ ጋር በሆነ ነገር ላይ ተነጋገርንና በቃ ለምን አንሄድም ምናምን ሲለኝ መልካም አልኩና ከእሱ ጋር ተነሳስቼ ስደት መጣው ማለት ነው። እሱ የሆነ መንገድ ሳይደርስ ተመለሰ፣ እኔ ግን መጣሁ ማለት ነው። እንደ እድል ሆኖ እኔ ተሻገርኩ ማለት ነው። ለዛ ነውና ስደት የመጣሁት አላሰብኩትም፣ በባሌ አማካኝነት ነው ማለት ነው። በልጅ አባቴ አማካኝነት እንደዛ ነው የመጣሁት። ስደት ምን ገጠመሽ? የገጠመሽ አለ ጥሩ ወይም መጥፎ? መጥፎ። Okay። በስደት የገጠመኝ ከመጥፎነቱ ይልቅ ጥሩነቱ ይበልጣል ብዬ ብናገር ይሻለኛል። ጥሩነቱ ነው እርምጃ እንድራመድ አድርጎኛል። እብድ ልጅ ነኝ፣ በጣም እብድ ነኝ እና አስተውያለሁ። በስደት ቤተሰቦቼ ጋር ሁኜ ከተማርኩት ወይም ደግሞ ካስተዋልኩት ነገር ስደት መጥቼ ያስተዋልኩት፣ ስደት መጥቼ በቃ የተማርኩበት፣ ራሴን የቀየርኩበት፣ ህይወት እንዴት እንደሆነ ያወቅኩበት ነው። ስደት ለእኔ ጥሩ ነው ብዬ ነው ማሰብበት። እርምጃ የተራመድኩበት፣ እንዴት ሁኜ ሰው መሆን እንዳለብኝ፣ እንዴት ነው መራመድ ያለብኝ፣ እንዴት ነው መቆም ያለብኝ፣ እንዴት ነው save ማድረግ ያለብኝ፣ የምሰራውን ገንዘቤ ምን ላይ ነው ማደርገው፣ እስከ መቼ ነው አንድ አይነት ህይወት የምኖረው ብዬ የማስበውን የነበረ ህይወት በስደት ላይ ይሄ አንድ ነው። በቃ ስደት ስትወጡ ትምህርት ይሆናችኋል። የትኛው ሰው ነው ለእናንተ ጥሩ፣ የትኛው ሰው ነው መጥፎ፣ የትኛው ሰው ነው የሚጎዳችሁ፣ የትኛው ነገር፣ ይሄን አንደኛ እንደ ትልቅ ትምህርት ቤት ወስጄበታለሁ። እኔ ድሮ ሰው የሳቀልኝ ሁሉ ጓደኛ ነበር የሚመስለኝ። ግን ከዚህ ከመጣሁ በኋላ ስቀው ማረድ እንደሚችሉ፣ ስቀው መጉዳት እንደሚችሉ ተምሬበታለሁ። ሁለተኛ በስራዬ መንገድ በስራዬ ላይ ደግሞ በጣም ጠንካራ በጣም ጎበዝ ልጅ ነኝ። በስራዬ ራሴን ማድነቅ ሳይሆን በዙሪያ ያሉት ሰዎች ያውቃሉ። በጣም እርምጃ ተራምጄ የሄድኩ ልጅ ነኝ እና እግዚአብሔር ይመስገን። መጥፎ ነገር የገጠመኝ የዛሬ እንደመጣሁ ገጠር ነበረ የምሰራው እና ሴትየዋ የ4 ወር ደሞዜን ቀማችና አውጥታ ሸራ ላይ ጣለችኝ ማለት ነው። ውጭ ላይ ጣለችኝ። መጥፎ ገጠመኝ የምለው ሸራ ላይ ጣለችኝ። ኮረና ሰዓት ነበረ። ከዛ በዛ በኮረና ምክንያት በቃ የመጣሁባት ልጅ ስደውል ስደውል አታነሳም። እናታችን የስደት ስንቃችን፣ እመቤታችን የስደት ስንቃችን የሚል WhatsApp group ነበረ። እዛ ላይ WhatsApp group ገባውና ድረሱልኝ አልኩኝ ማለት ነው። እያለቀስኩ ድረሱልኝ ስል በቃ አንዳንድ ኢትዮጵያዊ መሆን በጣም ነው ደስ የሚለው። በየአቅጣጫው ከአሜሪካ፣ ከእንግሊዝ፣ ከምን ከምን ያልደወለልኝ ህዝብ የለም። ደወሉልኝና አነሱኝ ማለት ነው። ከዛ ሸራ ላይ ተነሳው። በጣም መጥፎ አጋጣሚ የምለው ያንን ነው። ምክንያቱም በዛ ሰዓት የኔ ሸራ ላይ መጣል መጥፎ part ነበረ። ምክንያቱም አንዳንድ ጊዜ ኮረና በዛ ሰዓት ኮረና ስለነበረ አንቺን ተጠግቶ አንቺን ማናገር የማይፈልግ ህዝብ ነበር በዛ ሰዓት ኮረና ስለነበረ እንጂ በአሁኑ ሰዓት ቢሆን እስካሁን ታፍኜ ጠፍቼ በቃ ቤተሰብ አያገኘኝም ነበር ማለት ነው በዛ ሰዓት። እና አሁን ላይ ሳስበው ለእኔ ኮረና ጠቅሞኛል በጊዜው በዛ ሰዓት ለእኔ። ብዙ ህዝቡን ብናጣም ግን በዛን ሰዓት ኮረና ስለነበረ ሰው ምች ድች ምናምን እያሉ ነው እያለፉኝ የነበረ። ይብን ፖሊሶች እንኳን አልያዙኝም የነበረ በዛን ሰዓት ማለት ነው። እና መጥፎ አጋጣሚ የምለው ያኔ ሸራ ላይ የታጣልኩበት አጋጣሚ ነው ማለት ነው። ጠዋት ውዬ ማታ ነው ከምሽቱ 6 ሰዓት የተጣልኩት። የሰኔ ማርያም ነበረች፣ የአመቷ ሰኔ ማርያም ነበረ እና የዛኔ ነው በጣም በቃ እመቤቴን እየተማጸንኳት ነበረ። ግሩፓ ውስጥ ገብቼም እንደዛ ስል እግዚአብሔር ይመስገን ሰዎች አንስተውኝ ከጥሩ ሰው ጋር ቀላቀሉኝ። ከዛ በኋላ ጓደኛ ያችን የተቀላቀልኩባትን ሴት ብቻ ጥምጥም አድርጌ ይዤ ጓደኛ ባል አልፈልግም ብዬ በቃ ከእሷ ጋር ሁኜ፣ እሷም ጥሩ ሴት ነበረች፣ ሉልዬ ትባላለች። እሷም ጥሩ ሴት ነበረች። እሷ በቃ ሁሉንም ነገር እያደረገችልኝ፣ ስራም ሲጠፋ እያስገባችኝ ምን እያለችኝ ከእሷ ጋራ ጥሩ እርምጃ ተራመድኩኝ ማለት ነው። እና ለዛ መጥፎ አጋጣሚ የምለው ያን ነው። በቃ አሁን ላይ ጓደኛ ምናምን ጥሩ ነው ይሄ መጥፎ ነው አልል፣ መጥፎ ይሁን ጥሩ ይሁን መቅረብ አልፈልግም። ምክንያቱም ብቻዬን ሁኜ የማደርገው ውሳኔና ብቻዬን ሁኜ የምወስነው ውሳኔ እየጠቀመኝ ስለሆነ ማለት ነው። ከጓደኛ ጋር ስለሆነ የለበሰውን ልልበስ ትላላችሁ፣ ያየውን ላይ ያደረገውን ላድርግ ትላላችሁ። ብቻችሁን ስትሆኑ ግን ምንም ስለማያስፈልጋችሁ የመጣችሁበትን ዓላማ ታራምዳላችሁ ማለት ነው። ጓደኛ መጥፎ ነው እያልኩ አይደለም፣ ጓደኛ አያስፈልግም እያልኩ አይደለም። ግን ለመጣችሁበት ዓላማ የሚወስን ውሳኔ የሚሰጣችሁ ብቻችሁን ስትሆኑ ነው። አሁን እኔ ለጓደኛ ጋር ብሆን ይሄን ለብሳለች፣ ይሄን ልግዛ፣ ይሄን ገዝታለች፣ ይሄን ልግዛ እያላችሁ ሰው ያደረገውን ነገር ለማድረግ ትሞክራላችሁ። ብቻችሁን ስትሆኑ ግን ጥሩ እርምጃ ትራመዳላችሁ። እና እኔ ብቻዬን ስለሆንኩ ጥሩ እርምጃ ተራምጃለሁ። ሰው ያስፈልጋል በእርግጥ፣ ግን ደግሞ የማያስፈልግበትም የሚያስፈልግበትም ጊዜ አለ። ግን አሁን ላይ እኔ ሰው በተወሰነ መንገዱ ያስፈልገኛል፣ በተወሰነ መንገዱ ደግሞ አያስፈልገኝም ለጊዜው ማለት ነው። እና ለዛ ነው ደግሞ መንፈሳዊ ጓደኞች እህቶች ስላሉ ለዛም እድለኛ ነኝ ለማለት ፈልጌ ነው። ይሄ ነው መጥፎ አጋጣሚ የምለው። አመሰግናለሁ። በስደት ስንት ዓመት ቆየሽ? በስደት ስንት ዓመት ቆየሁ መሰላችሁ? ትናንት ገና 5 ዓመት አለፈኝ። 5 ዓመቴ ነው ትናንት ገና ማለት ነው። ከስደት ምን አተረፍሽ? እግዚአብሔር ይመስገን ብዙ ነገሮችን አትርፌያለሁ። እንደነገርኩሽ ትምህርቶችን አትርፌያለሁ። ውጤታማ ለመሆን ሞክሬያለሁ። እግዚአብሔር ይመስገን ጥሩ እርምጃ አልፌያለሁ ማለት ነው ፍቅርዬ። እግዚአብሔር ይመስገን ጥሩ እርምጃ ላይ ነኝ አሁንም። እግዚአብሔር እንግዲህ ሀገራችን ሰላም ካደረገልን፣ ሀገራችንን እግዚአብሔር ከጠበቀልን ጥሩ እርምጃ ነኝ ብዬ አስባለሁ። በነገራችን ላይ እኔ YouTube አንዳንድ YouTuber ኦችን እከታተላለሁ። የሆነ ነገር ማድረግ የሚፈልጉ አላ ለሰው ትምህርት የሚሰጡ YouTuber ኦችን እነዛን ደግሞ ስለምከታተል አንዳንድ ጊዜ የሆነ የሰውን ነገር ማየት ስትፈልጉ የሆነ ውሳኔ ላይ ትደርሳላችሁ እና ጥሩ ጥሩ ላይ ነኝ ብዬ አስባለሁ። ጥሩ ላይ ነኝ ብዬ አስባለሁ። በዚህ አጋጣሚ እኔን ማግኘት የምትፈልጉ፣ ጥሩ ጓደኛ መሆን የምትፈልጉ ካላችሁ፣ መስራት የምትፈልጉ ካላችሁ፣ መለወጥ የምትፈልጉ ካላችሁ፣ የኔ አእምሮ የኔ እንትን አስተሳሰብ ወይም ደግሞ የኔን አመለካከት የምትወዱ ካላችሁ ጓደኛ መሆን ትችላላችሁ። ከእማዬ ውጭ ማለት ነው። እማዬ ግን አንቺን አይጠቅስም። እሺ አንቺ እንዳለሽ ነው። አንቺ የሻንጣ ነሽ። እሺ እማዬ አንቺ የሻንጣ ነሽ። አንቺ የሻንጣ ነሽ እማዬዬ። እንደዛ ነው እላለሁ። እማዬዬ በጣም ነው የምወድሽ በነገራችን ላይ በዚህ አጋጣሚ ጽዮንዬ ማለት ነው። ስደት ለአንቺ ምንድን ነው? ስደት ለእኔ ትምህርት ቤት ነው እንደነገርኩሽ፣ አሁንም ደግምልሻለሁ። ስደት ለእኔ ትምህርት ቤት ነው። የህይወቴ ትምህርት ቤት ነው። የእርምጃዬ ትምህርት ቤት ነው። የማስተዋሌ ትምህርት ቤት ነው። የመቆሜ ትምህርት ቤት ነው። እንደነገርኩሽ ሰው ነሽ። ቀብጠሽ ብታድጊ፣ ቀብጦ ማደግ ደግሞ ትንሽ ይጎዳል። ቀብጬ እንዳደግኩት ከቤተሰቦች ቀብጬ እንዳደግኩት የእናቴን የአባቴን ቤተሰቦች ካጣሁ በኋላ የሆነ ነገር እንደዛ ሊሆንልኝ አልቻለም። እናቴ ደግሞ በጣም ኮስታራ ናት። ኮስተር አድርጎ ማሳደግ ነው የምትወደው ልጅን እና እናቴ ጋር ስሄድ እንደ አያቶቼ አይነት freedom አላገኝም ከእናቴ ጋር ስሄድ እና ከዛ ጋር የነበረው እና ከእናቴ ጋር የሆነው እንትኔ አንድ ስላልሆነልኝ በጣም ቀብጬ ስለነበረ በቃ እናቴን በእርግጥ አስተካክለኛለች፣ ግን በተለይ በተለይ ደግሞ ስደት ነው ያስተካከለኝ። ስደት አስተካክሎኛል፣ በትንሽም ቢሆን አስተካክሎኛል ብዬ አስባለሁ። ማለት እንዴት ሰው መሆን እንዳለብኝ እናቴ የምትፈልገውን ነገር ሁኛለሁ ብዬ አስባለሁ። እንዲሁም በጣም ሁኛለሁ። እናቴ የምትፈልገውን ነገር ሁኛለሁ። እናቴ እኔ ላይ ማየት የምትፈልገውን ነገር ሁሉ በተወሰነ መንገዱም ቢሆን ሁኛለሁ ብዬ አስባለሁ። እና ስደት ለእኔ ጥሩ ትምህርት ቤቴ ነው። እንዲሁም እንደ አንዳንድ ጊዜ ለራሱ ሳወራት ለእናቴ እንደዚህ እኮ ነው፣ እንደዚህ እኮ ነው እንዴ ኤልሳ ትለኛለች። አንቺ የምር እንደዚህ ሆነሽ ነው፣ የምር እንደዚህ ሆነሽ ነው ትለኛለች። የሆነ ይገርማታል። ይህ ግን ስደት አስተምሮኛል። ለዛ ነው እና ስደት ለእኔ ጥሩ ትምህርት ቤቴ ነው። መጥፎውን አጋጣሚም ጥሩንም አጋጣሚ እንዴት ማለፍ እንደምችል፣ እንዴት መሄድ እንደምችል፣ እንዴት መራመድ እንደምችል አውቄበታለሁ። ከአሁን ደግሞ ከሰው ጋር እንዴት መሆን እንዳለብኝ፣ እንዴት መቅረብ እንዳለብኝ ነው ግን ትንሽ እየከበደኝ ያለው። ማለት አሁን እኔ ከሰው ጋር ስዘነቅ ዝፍዝፍ ነው የምለው። በቃ አለ አይደለ ሁሉን ነገሬን ነው በቃ እንትን የምለው ያኔ ያለ አይደል ያለውን ነገር ሁሉ ነው ከሰው ጋር ስዘነቅ ማወጣው የራሴን ማለት ነው። ያ ደግሞ ለእኔ የጎዳኝ ነው።
ትንሽ የከበደኝ ከሰው ጋር እንዴት መቀራረብ እንዳለብኝ፣ ሰውን እንዴት አድርጌ ጓደኛ ማድረግ እንዳለብኝ፣ ከሰው ጋር ስቀራረብ እንዴት አይነት ዲሲፕሊን ወይም ደግሞ እንዴት አይነት ንግግር ማድረግ እንዳለብኝ እሱ ነው ትንሽ የከበደኝ። እሱንም ደግሞ ለምደዋለሁ ወይም ደግሞ እማራለሁ ብዬ ተስፋ አደርጋለሁ። ፍቅርዬ በትንሹ መልስሽ ተመልሶልሻል ብዬ ተስፋ አደርጋለሁ። ከዚህ ከጠየቀችኝ ጥያቄ ውስጥ ሁሉ የጎደለ ነገር ካለ ሌሎቻችሁ መጠየቅ ትችላላችሁ። እንዲሁም ፍቅር ደግሞ ያልገባሽ ጥያቄ ካለ፣ ያልተመለሰልሽ ጥያቄ ካለ መመለስ መጠየቅ ትችላለሽ፣ እንደ አዲስ ማለት ነው። እመልስልሻለሁ። ስላከበርሽኝ ስለጠየቅሽኝ ከልብ ከልብ አመሰግናለሁ። በጣም ነው የማመሰግነው። በጣም ነው የምወድሽ፣ በጣም ነው የማከብርሽ። እማዬ የጽዮን ዩቲዩብንም በዚህ አጋጣሚ በጣም ነው የምወዳት። በነገራችን ላይ በአሁን ላይ መናገር እንደምትቆጭኝ አውቃለሁ ጽዮንዬ፣ ግን በዚህ አጋጣሚ ከጎኔ ናት ብዬ የማስባት ሴት ብትኖር እሷ ናት፣ አሁን ላይ ማለት ነው። ከፈለግኩ ገብቼ ነጫነጫለሁ ከፈለግኩ እንደዛ ነገር እና በዚህ አጋጣሚ ህይወትዬ በጣም ነው የምወድሽ እማዬዬ፣ ኑሪልኝ ፍቅራችን ፍቅርዬ። ይህን ጥያቄ ብለሽ ስለጠየቅሽኝ ስላከበርሽኝ ከልብ አመሰግናለሁ። ስለነበረን ቆይታ በጣም በጣም አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ። ቻው።